እድሜና ጤና ይስጥልን። የተወደዳችሁ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የኦሮሞ ነጻነት ጦር በተለያዩ የኦሮሚያ አካባቢዎች ውጊያ አድርጓል። ዝርዝር ይዘናል። አብይና ኢሳያስ ወደ መቀሌ መምጣት የሚችሉት የጦር ምርኮኛ ሆነው ነው ሲሉ አቶ ጌታቸው ረዳ አስታውቋል። ያሰናዳነው ሌላኛው ጉዳይ ነው። የትግራይ ጊዜያዊ አስተዳደር ሹመኞች ከተያዘላቸው ሆቴል መባረራቸው ዛሬ የያዝነው ሌላኛው አብይ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። ኤምኤስኤፍ ከጥቂት ሳምንታት በፊት ሰራተኞቹ ትግራይ ውስጥ ከተገደሉ በኋላ በክልል ውስጥ የሚያከናውነውን የበጎ አድራጎት ስራ ማቋረጡን ገለጸ። ሰኔ 17 ቀን 2013 ዓ.ም ትግራይ ክልል ውስጥ ለስራ እየተጓዙ ሳለ ማንነታቸው ባልታወቁ ጥቃት ፈጻሚዎች የተገደሉት የእርዳታ ድርጅቶቹ ሰራተኞች መካከል ሁለቱ ኢትዮጵያውያን ሲሆኑ አንዷ ደግሞ የስፔን ዜግነት ያላት ነች። ድርጅቱ እንዳለው በሰራተኞቹ ላይ በተፈጸመው ጭካኔ የተሞላበት ግድያ ዙሪያ አስቸኳይ ምርመራ እንዲደረግና በክልል ውስጥ የእርዳታ ሰራተኞች ደህንነታቸው ተጠብቆ እንዲሰሩ እንዲፈቀድም ጠይቋል። በሰራተኞቹ ላይ የተፈጸመውን ግድያ በመቃወም ኤምኤስኤፍ በትግራይ ክልል ማዕከላዊና ምስራቃዊ አካባቢዎች በሚገኙት አብያዲ፣ አዲግራት፣ አክሱም ውስጥ የሚከናወነው ስራን ማቋረጡን አስታውቋል። ነገር ግን ከእነዚህ አካባቢዎች ውጪ ባሉ አካባቢዎች አባላቱ አስቸኳይ ድጋፍ ለሚፈልጉ ነዋሪዎች ጥንቃቄ በተሞላበት ሁኔታ ስራቸውን ማከናወን እንደሚቀጥሉም ገልጿል። በባልደረቦቻችን ላይ ግድያው ከተፈጸመ 2 ሳምንት ሊሆነው ቢቃረምም ማንም ኃላፊነቱን የወሰደ ወገን የሌለ ሲሆን በተጨማሪም በግድያው ዙሪያ ስላለው ሁኔታ ምንም ግልጽ የሆነ ነገር የለም ሲሉ የድርጅቱ ኃላፊ ቴሬሳ ሳንክሪስቶቫል ተናግረዋል። በባልደረቦቻቸው ላይ በተፈጸመው ግድያ ዙሪያ የሚመለከታቸው አካላት አስቸኳይ ምርመራ አድርገው ውጤቱን እንዲያሳውቁም ጠይቋል። በዚህም ሳቢያ በዚህ አስቸጋሪ ጊዜ በጣም ከባድ ነገር ግን አስፈላጊ የሆነውን በበርካታ የትግራይ አካባቢዎች የምናካሄዳቸውን ስራዎች ለማቋረጥ ወስነናልም ብለዋል። የእርዳታ ሰራተኞቹ ሰኔ ወር አጋማሽ ላይ በትግራይ ክልል ውስጥ በጉዞ ላይ እንዳሉ የነበራቸውን ግንኙነት መቋረጡን፣ በተከታዩ ቀን የሁለቱ ኢትዮጵያውያንና የስፔናዊቷ አስክሬን ይጓዙበት ከነበረው መኪና ጥቂት ሜትሮች ራቅ ብሎ መገኘቱንም ኤምኤስኤፍ በወቅቱ ባወጣው መግለጫ ላይ አመላክቶ እንደነበረ አይዘነጋም። እስካሁን ድረስ ለሶስቱ ሰራተኞች ግድያ ኃላፊነትን የወሰደ ወገን የሌለ ሲሆን ስለ ግድያው የወጣ ምንም አይነት ተጨማሪ መረጃም የለም። የኢትዮጵያ የውጭ ጉዳይ ሚኒስቴር ግድያውን ተከትሎ በማህበራዊ ሚዲያ ገጹ ላይ የተሰማውን ሐዘን ገልጾ ጥቃቱ የተፈጸመው አብያዲ ተብሎ በሚጠራ ህወሓት በሚንቀሳቀስበት ባለው አካባቢ መሆኑን አስመልክቶ ነበር። አክሎም እንዲህ አይነቱ ኃላፊነት በማይሰማው ቡድን የሚፈጸም ጥቃትን ለማስቀረት የእርዳታ ድርጅቶች በሚንቀሳቀሱበት ጊዜ ወታደራዊ እጀባ እንዲደረግላቸው መንግስት ያቀረበው ጥሪ ትክክል መሆኑን ያመላክታልም ብሏል። ከመንግስት ጦር ጋር ለ8 ወራት በጦርነት ውስጥ የቆዩት የትግራይ ኃይሎች በበኩላቸው በእርዳታ ሰራተኞቹ ላይ የተፈጸመውን ግድያ አውግዘው ድርጊቱ በመንግስት ወታደሮች የተፈጸመ ነው ሲሉም ገልጸው እንደነበር አይዘነጋም። ድርጅቱ ባልደረቦቹ ላይ የተፈጸመውን ግድያ በመቃወምም አገልግሎቱ አሁን ለማቋረጥ በወሰነባቸው አካባቢዎች ውስጥ ለሚገኙ በሺዎች ለሚቆጠሩ ሰዎች የተለያየ አይነት የጤና አገልግሎቶች ሲያቀርብ መቆየቱንም ገልጿል። በትግራይ የማህበረ ረድኤት ትግራይ ማረት ሰራተኞችን ጨምሮ በርካታ የግብረሰናይ ድርጅት ሰራተኞች መገደላቸውንም አዲስ አበባ የሚገኘው የአሜሪካ ኤምባሲ አስታውቆ እንደነበረ አይዘነጋም። አቶ ጌታቸው ረዳ በትዊተር ባስተላለፉት መልእክት የስልጣን ጥማትም ሆነ መሬት የመቀራመት ፍላጎት በህወሓት ውስጥ እንደሌለ ገልጿል። የትግራይ ኃይሎች መቀሌን ከተቆጣጠሩ 2 ሳምንታት መቆጠሩን አመላክተው የትግራይ ሕዝብን ደህንነትና ሰላም ለማስጠበቅ ጠላት የሚሉትን ኃይል እንደሚፋለሙም አስረድተዋል። አክለውም በዲያስፖራ እና በአገር ውስጥ ላሉ ተጋሩ እንዲተባበሩ ጥሪ ያቀረቡት አቶ ጌታቸው በርቱ ተፋላሚዎች ሲሉም አሞግሷቸዋል። የህዝብ ጥቅምን ለማስጠበቅ በእጅጉ ስለመፋለማቸውም ነው አቶ ጌታቸው የጠቀሱት። አብይና ኢሳያስም ወደ መቀሌ መምጣት የሚችሉት የጦር ምርኮኛ ሆነው ነው በማለት አቶ ጌታቸው የትዊተር መልእክታቸውን ቋጭተዋል። በሌላ በኩል በምዕራብ ትግራይ በኩል ውጊያ እንዳለ እየተነገረ ነው። ይህን ተከትሎም የአማራ ክልል ፖሊስ ኮሚሽን የልዩ ኃይል ምልመላ ጥሪ አውጥቷል። በተለይ በደብረ ማርቆስ ከተማ ወጣቶች ረጃጅም ሰልፎችን ሰርተው ሲመዘገቡ መታየታቸውንም የሬውት ምንጮች አስታውቋል። በተጨማሪም ወደ ምዕራብ ትግራይ ግዳጅ አለ የተባሉ ሶስት የባህር ዳር አውቶቡስ መናኸሪያ የጥበቃ ሰራተኞች ከስራ ገበታቸው ጠፍተዋል ተብሏል። የሬዮት ምንጮች እንዳደረሱት መረጃ ከሆነ ወደ ምዕራብ ትግራይ ላለመጓዝ በርካታ የጥበቃ ሰራተኞች ፈለግ እየተከተሉ ነውም ተብሏል። በወጣቱም በኩል ይህ ቀረሽ የማይባል ስጋት መፈጠሩን ምንጮች ጨምረው ጠቅሷል። የብሪታንያው ጋዜጣ ዘጋርዲያን በበኩሉ የትግራይ ኃይሎች ወደ ምዕራብ ትግራይ አቅጣጫ ሲጓዙ መታየታቸውን የዓይን እማኞችን ጠቅሶ ዘግቦም ነበር። የኢትዮጵያ መንግስት የተናጠል የተኩስ አቁም አድርጌያለሁ ብሎ ቢያውጅም ጎን ለጎን የአየርና የእግረኛ ወታደሮች ዝግጅት እያደረገ ነው። የሳተላይት ምስሎች እንደሚያስረዱት ባህር ዳር አየር ማረፊያ አካባቢ አዳዲስ SU 27 የጦር ጀቶች ታይተዋል። ይህም ጦርነቱን አባብሶ ለመቀጠል ከመንግስት በኩል እቅድ እንዳለ አንዳንድ ማሳያ ነው የሚሉ ወገኖች በርካቶች ናቸው። የኢትዮጵያ መንግስት ወደ ትግራይ በረራ እንዲደረግ ቢፈቀድም አንድም በረራ ግን አልተደረገም ተባለ። የኢትዮጵያ መንግስት የሰብአዊ እርዳታ ማቅረብ ለሚሹ ሁሉም አካላት ወደ ትግራይ በረራ እንዲያደርጉ መፍቀዱንም አስታውቋል። የአስቸኳይ ጊዜ መረጃ ማጣሪያ በትዊተር ገጹ ይፋ እንዳደረገው የኢትዮጵያ መንግስት ወደ ትግራይ የሚደረጉ በረራዎች ከሰኞ ሰኔ 28 ቀን 2013 ዓ.ም ጀምሮ ፍቃድ መስጠቱን ይፋ አድርጓል። ይሁን እንጂ መንግስት የሰጠውን የበረራ ፍቃድ ከዓለም አቀፍ መነሻዎች በቀጥታ ወደ ትግራይ ለሚደረጉ የቀጥታ በረራዎች ይሁን አሊያም በሌሎች የአገሪቱ ክፍሎች ከሚገኙ የአየር ማረፊያዎች ወደ ትግራይ ክልል ስለሚደረጉ በረራዎች ስለመሆኑ በግልጽ ያለው ነገር የለም። ነገር ግን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ወሰንየለህ ሁነኛው በዚህ ሳምንት ከአዲስ አበባ ወደ መቀሌ ምንም አይነት የአየር በረራ አልነበረም ብለዋል። የበረራ ፍቃዱ በውጭ ጉዳይ ሚኒስቴር በኩል ነው የሚመጣው፣ እስካሁን ድረስ ግን ለኛ አልመጣልንም ብለዋል አቶ ወሰንየለህ ለሪውተርስ የዜና ወኪል። በተመሳሳይ መልኩ መቀለ ከተማ የሚገኝ አንድ የእርዳታ ሰራተኛ በአካባቢው ምንም አይነት በረራ እንደሌለ ለሬውተርስ አስታውቋል። በሌላ በኩል ከትናንት በስቲያ በተባበሩት መንግስታት ድርጅት የድንገተኛ እርዳታ ግብረ ኃይል ከኒውዮርክ በጅቡቲ በኩል የሚያደርገው ጉዞ አፋር ክልል ውስጥ ሰርዶ የሚባል ስፍራ ላይ ተገትቶ እንደነበረ ታውቋል። ምንጮች እንደተናገሩት ትናንት የጸጥታ ኃይሎች ቡድኑ ወደ ትግራይ እንዲገባ ቢፈቅዱም ለስራ የሚያገለግሉ ላፕቶፖች፣ የሳተላይት ስልኮችና ሌሎች ቁሳቁሶች በኃይሉ ተወርሰዋል ተብሏል። የኢትዮጵያ መንግስት የተናጠል የተኩስ አቁም አውጃለሁ ማለቱና ከትግራይ ትላልቅ ከተሞች መውጣቱን ተከትሎ የትግራይ ኃይሎች በተመሳሳይ የተኩስ አቁም ለማድረግ ባለ 7 ነጥብ ቅድሚያ ሁኔታዎችን ባለፈው እሁድ ለኢትዮጵያ መንግስት ማቅረባቸው ይታወሳል። ከእነዚህም ቅድመ ሁኔታዎች መካከል ያለ ቅድመ ሁኔታ ዓለም አቀፍ በረራዎች በትግራይ ወደሚገኙ አየር ማረፊያዎች የቀጥታ ጉዞ እንዲያደርጉ መፍቀድ የሚለው ተካቷል። በትግራይ ኃይሎችና በኢትዮጵያ መንግስት መካከል በተቀሰቀሰው ጦርነት በሚሊዮን የሚቆጠሩ ሰዎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ምዕራባውያን ሀገራት እና የተራድኦ ድርጅቶች ሲያሳውቁ ቆይተዋል። የአሜሪካ መንግስት ከትናንት በስቲያ ባወጣው መግለጫም ለትግራይ ያልተገደበ የሰብአዊ እርዳታ እንዲሰራጭ ጠይቆም ነበር። ከኢትዮጵያ መንግስት ግን ምንም ምላሽ አልተሰጠም። ምርጫው የሀሳብ ብዝሃነትን አያንጸባርቅም ሲል የአማራ ብሔራዊ ንቅናቄ አስታወቀ። የስድስተኛው ጠቅላላ ምርጫ ውጤት የስርዓቱን እውነተኛ ባህሪ በተግባር መፈተንና ማጋለጥ መቻሉን የአማራ ብሔራዊ ንቅናቄ አስታውቋል። ፓርቲው ስድስተኛ ጠቅላላ ምርጫ የስርዓቱን አይነተኛ ባህሪ ለመረዳትና ለማጋለጥ እንደረዳው ያስታወቀው ባሳለፍነው ሰኞ ሰኔ 28 ቀን 2013 ዓ.ም በራዲሰን ብሉ ሆቴል በምርጫውና በአጠቃላይ ወቅታዊ የአገሪቱ የፖለቲካ ሁኔታን አስመልክቶ በፓርቲው ከፍተኛ አመራሮች አማካኝነት በሰጠው ጋዜጣዊ መግለጫ ላይ ነው። ምንም እንኳን ምርጫው የሀሳብ ብዝሃነትን ከማስተናገድ አንጻር ክፍተት እንዳለበት ቢተችም የኢትዮጵያ ብሔራዊ ምርጫ ቦርድ ግን ለሂደቱ መሳካት አንጻራዊ አዎንታዊነት አሳይቷል በማለት በቦርዱ የበላይ አመራር የታየውን የገለልተኝነት፣ የግልጸኝነትና የፍትሐዊነት መንፈስ እንደ ተቋም የሚፈተንበት ወቅት እንደሆነም እንገነዘባለን ሲል ከምርጫ ቦርድ የሚጠበቀውን ተቋማዊ ኃላፊነት እንዲሁ አስታውቋል። ከዚህ ባለፈ በምርጫው ዕለት በአስቸጋሪ ሁኔታ ውስጥ ሆኖም ድምፁን የሰጠውን ሕዝብ በማመስገን የመራጩ ድምፅ እንዲከበር ተገቢውን ሰላማዊና ሕጋዊ ጥረት እንደሚያደርግና የሕዝቡንም ውሳኔ ያለማወላወል እንደሚቀበል ፓርቲው አስታውቋል። ወቅታዊ የአገሪቱ ፖለቲካ ሁኔታና ብሔራዊ ደህንነትን በተመለከተ ደግሞ የብልጽግና አገዛዝ የአገሪቱን የዜጎች የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች እየተስተዋሉበት ነው ሲል አብን ወቀሳ ሰንዝሯል። በዚህም መሰረት ማዕከላዊ መንግስትና በየደረጃው ያሉ መንግስታዊ አካላት አገሪቱ ከተደቀነባት ህልውና ለመታደግ በሚደረገው ርብርብ የራሳቸውን ሚና በግልጽ ከመወሰን አንስቶ ሁሉም ባለድርሻ አካላትን ያካተተ የብሔራዊ ደህንነት እርምጃ ይወሰድ ሲልም ፓርቲው ጥሪ አቅርቧል። እርምጃው ምን አይነት ክንውኖችን ማካተት እንዳለበት ግን ፓርቲው አላብራራም። ከዛ ባለፈም በትግራይ ክልል የሚገኙ ተማሪዎችንና በአጠቃላይ የትግራይን ህዝብ ደህንነት የማስጠበቅ ኃላፊነትን እንዲወጣም አብን ለመንግስት ጥያቄ አቅርቧል። ከዚህ ወዲህ በትግራይ ስለተፈጸሙ አስከፊ የሰብአዊ መብት ረገጣዎች ማሳሰቢያ አውጥቶ የማያውቀው ንቅናቄው እንዲያውም ለምን የሰብአዊ መብት ጥሰቶቹ ተጋለጡ በሚል መረር ያለ ትችት በአውሮፓ ህብረትና አሜሪካ ላይ አቅርቦ እንደነበረም ታዛቢዎች ይናገራሉ። አብን ሰኔ 3 ቀን 2010 ዓ.ም የመመስረቻ ጉባኤውን ባህር ዳር ከተማ በማድረግ አገር አቀፍ ፓርቲ ሆኖ የተመሰረተ የፖለቲካ ድርጅት ሲሆን በዘንድሮ ጠቅላላ ምርጫ እስካሁን ይፋ በተደረገ ቆጠራ ሁለት የህዝብ ተወካዮች ምክር ቤት መቀመጫን ያገኘ የፖለቲካ ድርጅት ነው። የኦሮሞ ነጻነት ጦር በተለያዩ አካባቢዎች ውጊያ ማድረጉን አስታወቀ። የጦሩ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ባሰራጩት መረጃ ከሆነ በተለያዩ የኦሮሚያ ስፍራዎች ላይ የደፈጣ ውጊያዎች ተደርጓል። ውጊያዎቹ የተደረጉት በኦሮሚያ ክልል ልዩ ኃይልና የኢትዮጵያ ጦር ነው ያሉት ቃል አቀባዩ አርብ ሰኔ 25 ቀን በምዕራብ ወለጋ መናሲቡ ወረዳ ኮብራ አካባቢ በተደረገ ውጊያ አካባቢውን ከኢትዮጵያ ጦር ተረክቦ የኦሮሞ ነጻነት ጦር መቆጣጠሩን ተገልጧል። በምስራቅ ወለጋ ሳሲጋ ወረዳ ጋራወታ አካባቢ በርካታ የኢትዮጵያ ጦርና የኦሮሞ ክልል ልዩ ኃይል አባላት መገደላቸውንም የጦሩ ባሰራጨው መረጃ አስረድቷል። በነገታው ሰኔ 26 ቀን ደግሞ በምስራቅ ወለጋ ዞን ሀሮ ሊሙ ወረዳ የኦሮሞ ነጻነት ጦር ኡርጂ ሎላ ተዋጊ ቡድን ባደረገው የማጥቃት ዘመቻ ከ80 በላይ የኢትዮጵያ ጦር አባላትን ሙትና ቁስለኛ አድርጌያለሁ ብሏል። ሰኔ 27 በምዕራብ ወለጋ ጊምቢ ወረዳ ጋራ አባሴና በተባለ ስፍራ በተደረገው ውጊያ ደግሞ 48 የኢትዮጵያ ጦር አባላትን ገድያለሁ፣ ብዙዎቹንም አቁስያለሁ፣ አራት የሚሆኑ ደግሞ ማርኬያለሁ በማለት ጦሩ ገልጧል። የኦሮሚያ ክልልና የፌዴራል ፖሊስ ብሎም የኢትዮጵያ ጦር ኦነግ ሸኔ እያሉ የሚጠሩት የኦሮሞ ነጻነት ጦር ስለመደምሰሳቸው በተደጋጋሚ ሲናገሩ ይደመጣል። ሆኖም ግን ጦሩ አሁንም በወለጋ ውስጥ እየተንቀሳቀሰ ነው። በበርካታ ጊዜያት በአማራ ብሔር ተወላጆች ላይ ለሚደርሰው ጥቃት ስሙ የሚነሳውም ይህ ጦር ነው። የኦሮሞ ነጻነት ጦር በኢትዮጵያ መንግስት በአሸባሪነት ከተፈረጀ ወራትንም አስቆጥሯል። የትግራይ ክልል ጊዜያዊ አስተዳደር ሹመኞች ከተያዘላቸው የሆቴል ክፍል ተባረሩ። በትግራይ ክልል ጊዜያዊ አስተዳደር ስር በተለያዩ ኃላፊነት ላይ ሲሰሩ የቆዩና የኢትዮጵያ ጦር ከትግራይ ሲወጣ በአስመራ በኩል ወደ አዲስ አበባ የመጡ የአስተዳደሩ አባላት ለችግር መጋለጣቸውንም አመላክቷል። እነዚህ ወገኖች ወደ አዲስ አበባ እንዲመጡ ተደርጎ በተለያዩ ሆቴሎች እንዲያርፉ ተደርጎ እንደነበረ ነው የተናገሩት። ከ300 በላይ መኪናዎች ተጭነው በቅድሚያ ወደ አስመራ ከዛም በአውሮፕላን ወደ አዲስ አበባ ለመጡ የጊዜያዊ አስተዳደሩ ባለስልጣናት በጊዮንና ራስ ሆቴሎች አልጋ ተይዞላቸው እንደነበረም ስሙ እንዲጠቀስ ያልፈለገ ሹመኛ ለጀርመን ድምፅ ራዲዮ ተናግሯል። የባለስልጣናቱ የባንክ አካውንት መዘጋቱ ሲታወቅ በመንግስት አካላት ወደዚህ እንድትመጡ ማን አዘዛችሁ ተብለው መጠየቃቸውም ታውቋል። በመንግስት በኩል ምንም አልተደረገልንም የሚሉት ሹመኞቹ የራሳችንን የስራ ባልደረቦች ከፌዴራል ፖሊስ ጋር በመቀናጀት በጉልበት የያዝነውን ትጥቅ አስፈትተውናል ሲሉም አማረዋል። አክሎም ከወረዳ በላይ ያሉ አመራሮች ወደ ቢሾፍቱ ተወስዷል፣ ግን ጓደኞቻችንን ጥለን አንሄድም ብለው ነበር ሲሉ ያስረዳሉ። ሹመኞቹ እነርሱ ሂደው እኛ ግን ሜዳ ላይ ተበትነን ቀርተናል ሲሉም በምሬት ይናገራሉ።
የመንግስት አካላት ስልጠና ትወስዳላችሁ ካላቸው በኋላ ብዙም ሳይቆዩ ራሳችሁን ቻሉ ተብለው ከተያዘላቸው የሆቴል ክፍል እንዲባረሩ መደረጋቸውን አስታውቋል። በቅድሚያ በዶክተር ሙሉ ነጋ ከዛም በዶክተር አብርሃም በላይ የተመራው የትግራይ ክልል ጊዜያዊ አስተዳደር በህዝቡ ዘንድ ቅቡልነትን ሳያገኝ እንደቀረ ይነገርለታል። በተጨማሪም በርካታ ያስተዳደሩ ሰራተኞች መታገታቸው፣ ገሚሶቹ መገደላቸው፣ የተቀሩትም ከስራ ገበታቸው መልቀቃቸው አይዘነጋም። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንን ደግሞ subscribe ማድረግ አትርሱ። ቸር ጊዜ ተመኘን።